ስሜ ዶክተር መስፍን ታፈሰ ይባላል። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የ microbial ባዮቴክኖሎጂ ተመራማሪ እና መምህር ነኝ። አሁን የማሳያችሁ የ microbial ቴክኖሎጂን በመጠቀም ወይ ኤንዛይም በመጠቀም አፈር እንዴት ማጠንከር እንደምንችል እና ሂደቱን በአጠቃላይ እስከ ባዮ ብሎኬት ማምረት ሂደት አሳያችኋለሁ። ከብዙ የተፈጥሮ አካባቢዎች የሰበሰብናቸውን ደቂቀ አካላት ቀዝቃዛ ክፍል ውስጥ ወይ ደግሞ ፍሪጅ ውስጥ ነው የምናጠራቅመው። ከዚህ ፍሪጅ ውስጥ አውጥተን በብዙ ዓመታት መኖር የሚችልበት ፍሪጅ ነው። ከዚህ ውስጥ ያሳደግነውን microorganism ካስቀመጥነው microorganism በማውጣት microorganism ኡን ወይ ደግሞ ደቂቀ አካላቱን በዚህ ፈሳሽ ወይ ደግሞ ምግብ ውስጥ አሳድገን የምንፈልገውን enzyme product እናመርታለን ማለት ነው። ይህ አሁን የምታዩት መልክ እንደ ኖራ መልክ እየያዘ ነው፣ እያደጉበት ነው። በተፈጥሮ ደቂቀ አካላቱ ወደ calcium carbonate ወይ ደግሞ ኖራ መሰል ውጤት ነው የሚሰጠው። ያን ኖራ መሰል ደግሞ ከአፈር ጋር ስናደባልቅ አፈር የማጠንከር ሁኔታ ይኖራል ማለት ነው። በአጠቃላይ የምናሳድገው ግን ደቂቀ አካላቱ በ37 ዲግሪ ሴንቲግሬድ ውስጥ shaker በሚባል መሳሪያ ውስጥ እንደዚህ ውስጥ እናሳድጋለን። አፈርና ኤንዛይም ተደባልቆ ብሎኬት የሚመረትበት ደግሞ ሌላ ቦታ shed አለን። እዛ shed ሄደን ብሎኬቱ እንዴት እንደሚሰራ እናያለን። እንግዲህ ያመረትነውን ኤንዛይም ከሚፈለገው ከተመረጠው አፈር ጋር በማደባለቅ ብሎኬት እንሰራለን። የሚፈልገው መጠን አፈር ገብቷል። ከዚህ በኋላ የምንፈልገውን ከአፈሩ ጋር የሚመጥነውን ኤንዛይም ደግሞ እንጨምራለን ማለት ነው። እንግዲህ አሁን ኤንዛይሙንና አፈሩን እናደባልቃለን። Mixer ኡ ያደባልቅልናል ማለት ነው። አሁን ደርሷል። ለ bio ብሎኬት እንወስደዋለን ማለት ነው። የተጨመረው አፈር እዚህ ውስጥ ይገባል። ከገባ በኋላ ወደ ብሎኬት ፕሬስ እናደርጓለን ማለት ነው። ይሄ size ኡ በ21 በ12 ሴንቲሜትር square size ነው። ከዚህ በኋላ የሚሆነው ምንድነው? የማድረቅ process ነው ማለት ነው። አሁን ያመረትነውን ባዮ ብሎኬት እስከ 28 ቀናት የመድረቅና የመጠንከር ባህሪ እንዲኖረው እናደርገዋለን። ቴክኖሎጂ ምንድነው? እርስ በርስ እንዲገጣጠምና እንዲሰካካ አድርገን ነው የምንሰራው። በመሀል ላይ በጎንም ከላይም ምንም አይነት ሌላ ሲሚንቶም እንዳይዝ አድርገን በመሰካካት በማገናኘት በቀላሉ ቤት መስራት እንችላለን። በቀላሉ መደርደር የምንችልበት ነው ማለት ነው። ከ3 ዓመት በፊት የተሰራች ቤት ናት። ምን ያክል እንደሚቆይ፣ መልኩ ምን ይመስላል፣ ዝናቡም ይሄ ፀሐዩም ሲመታው የመቆየት ችሎታው ምን ይመስላል ብለን ፈትሸን በጣም ጥሩ material ሲሚንቶ መተካት የሚችል ባዮ ብሎኬት መስራት ችለናል ማለት ነው። ስለዚህ በአጠቃላይ ከሀገራችን resource በቀላሉ ከ microbial enzyme እና product ያለ ሲሚንቶ ባዮ ብሎኬት ማምረት እንደሚቻል ከምርምር ፕሮጀክታችን ማሳየት ችለናል።
የአፈር ብሎኬትን የማምረት ሂደቱ ሙከራው ተስፋ ሰጪ የሚባል ነው። ሲታሰብ አይመስልም አይደል? አፈር ቶሎ የሚፈርስ ነገር ስለሆነ ቤትን የሚያክል ነገር ለመገንባት ምን ያህል አስተማማኝ ነው የሚለው ጥያቄ ቢያጭርም፣ ነገር ግን በጣም ትልቅ ተስፋ ሰጪ ጅምሮችን እየተመለከትን ነው ያለ ነው። እንዴት ነው አሰራሩ የሚለውን ደግሞ እንደ አጠቃላይ ተጨማሪ መረጃዎችን እንዲያጋሩን እንግዳ እዚህ ስቱዲዮአችን ጋብዘናል። እንግዳችን የኮንስትራክሽን ማኔጅመንት ኢንስቲትዩት ዋና ዳይሬክተር ኢንጂነር ታምራት ሙሉ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ ኢንጂነር።
እንኳን ደህና ቆያችሁኝ።
ስለመጡ ከልብ እናመሰግናለን። በድጋሚ ኢንጂነር፣ እንግዲህ አሁን እንደተመለከትነው ከአፈር የሚሰራ ጡብ ወይም ብሎኬት በሀገር ውስጥ ማምረት የሚያስችል ትልቅ ቴክኖሎጂ ነው እየተመለከትን የምንገኘውና ይሄ ጉዳይ ደግሞ በተለይ የሀገር ውስጥ ምርትን ከማበረታታት አንጻር ኢኮኖሚያዊ ጫናውንም ደግሞ ከማቃለል አንጻር፣ የራሳችንም የሆነ የኛ የምንለውን ምርትም ከማግኘት አንጻር ትልቅ የምርምር ውጤት ነው ብሎ ማለት ይቻላል። እና እስኪ በኮንስትራክሽን ዘርፉ ላይ በተቋማትና በግለሰቦች የሚሰሩ ወይም እየተሰሩ የሚገኙ ምርምሮች ዘርፉን ለማዘመን ምን ያህል ይጠቅማሉ ብሎ ያስባሉ ኢንጂነር?
አመሰግናለሁ። ቅድም ያያችሁት ባዮብሎክስ የሚባለው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከኛ ተቋም ጋር በመተባበር ነው ይህንን research ስራ እየሰራን ያለ ነው። ዋና ዓላማው import dependence ን አስቀርቶ በሀገር ውስጥ ምርት የኮንስትራክሽን ኢንዱስትሪው መምራት ነው። የኮንስትራክሽን ዘርፉ affordable የሆነ ቤትን ከማቅረብ አንጻር፣ የግንባታ ግብአቶችን ባነሰ ዋጋ ባጠረ ጊዜ ለኢንዱስትሪው በማቅረብ ምርታማነትን ከማሳደግ አንጻር አማራጮችን ማየት ተገቢ ነው። ከዛ አንጻር ሲሚንቶ እንደሚታወቀው በጣም ውድ ነው። በኮንክሪት ስራ ላይ በጣም ውድ element ሲሚንቶ ነው። ብዙ ነገር አሁን የግንባታውን እንትን እያናረ ያለው አንዱ እሱ ነው። ሌላው ብረት ነው። ሌላው የማጠናቀቂያ እቃዎች ወይም finishing materials የምንላቸው ናቸው። ስለዛ ደረጃ በደረጃ በተለይ ሲሚንቶ የማይገባበት ቦታ ስለሌለ እሱን የሚተካ ምርት ላይ ጥናት ማድረግ በጣም አዋጭና አስፈላጊ ጊዜ የሚጠይቀው ስለሆነ ይሄ ጥናት እንዲጠና በጋራ ከአዲስ አበባ ሳይንስና ቴክኖሎጂ ጋራ ስምምነት መስርተን በዛ መሰረት ነው ጥናቱ እዚህ ደረጃ ላይ ደረሰው። By the way፣ ይህን የ bio block ኡን ማምረት ብቻ ሳይሆን ግድግዳዎች ላይ በኮንክሪት ከተሰራ በኋላ ሲለሰን crack ወይም መሰነጣጠቅ ምናምን የምታዩት ነገር ነው። እሱን ራሱ የሚፈውስ crack healer የሚልም የዚሁ የ bio enzyme ኡ continuation በዚህ በ bio microbials ወይም ባክቴሪያ እነሱ በሚያመነጩት cementing element ያንን ሁሉ treat የሚያደርግ ነገር አብረን ሁለተኛ ጥናት የዚሁ continuation አድርገን እየሰራን ያለ ነው። በአጠቃላይ ቅድም ሳነሳ እንደነበረው የኮንስትራክሽን ዘርፉ በውጭ ግብአቶች ላይ ጥገኛ የሚሆን ከሆነ ችግር ነው የሚሆነው። ሀገራችን ከፍተኛ የሆነ የኮንስትራክሽን ስራ ያለባት ሀገር ነች። ትላልቅ ፕሮጀክቶች፣ grand የሆኑ ፕሮጀክቶች፣ የሀገርን image ሊቀይሩ የሚችሉ ፕሮጀክቶች እየተሰሩ ነው ያሉት። በክቡር ጠቅላይ ሚኒስትሩ initiative የሚሰሩ ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ የምንላቸው ለ tourist destination የሚሆኑ ትላልቅ ፕሮጀክቶች፣ አሁን recently ራሱ የምናያቸው የኮሪደር ልማት የኮንስትራክሽን ዘርፉን እንትን የሚፈልጉ ናቸው። So እነኝህን ሁሉ ግንባታዎች massively ለማከናወን ሁሉ ነገር ከውጭ አምጥተን አንችልም። ስለዛ ሲሚንቶ ማን ነው አፈሩ እዚህ ነው ያለው፣ ባክቴሪያዎቹ እዚህ ነው ያሉት። So ይሄንን ሁለቱን አንድ ላይ በማምጣት አዋጭ የሆነ sustainable የሆነ የስራ እድል ሊፈጥር የሚችል cheaper በሆነ ዋጋ engineering quality ውን ደግሞ compromise ሳያደርግ እየተሰራ ስለሆነ ያለው እንዲህ ያሉ ነገሮች ለሀገር ስለሚጠቅሙ እናበረታታለን። By the way ከአዲስ አበባ ሳይንስና ቴክኖሎጂ ጋር ይህንን ጥናት እያጠናን ነው። ከዚህ በተጨማሪ ደግሞ የወዳደቁ ፕላስቲኮች ለግድግዳ፣ ለመሬት ወለል ማድረግ የሚቻልበት ጥናት እንደዚሁ ከአንድ company ጋር አጥንተን ወደ ማምረት በስፋት ማምረት የሚችልበት መሬት አግኝቶ እንዲሰራ ለሚመለከታቸው አካላት ሁሉ የድጋፍ ደብዳቤ እየጻፍን ያለ ነው። So እንዲህ አይነት ሀገር በቀል የሆኑ የሀገር ውስጥ ግብዓቶችን የሚጠቀሙ hard currency የማይጠይቁ እንዴት ግን በስፋት አምርተን ለግንባታው ዘርፍ ተወዳዳሪነት፣ ውጤታማነት እና ደግሞ እንደ ሀገር ለተቸገርንበት affordable housing provide ለማድረግ ላለው initiative በጣም ጠቃሚ ስለሆኑ እንደ ኮንስትራክሽን ማኔጅመንት ኢንስቲትዩት በእንደዚህ አይነት የምርምርና የጥናት ዘርፎች ላይ በጣም ከ researchers ጋር closely እየሰራን ያለ ነው።
አሁን ያየነው ከአፈር እየተሰራ ያለ የብሎኬት ምርቶችን ነውና ምናልባት አስተማማኝነታቸውን እናንሳ። ምን ያህል አስተማማኝ ናቸው? ምናልባት ከለመድናቸው አንጻር ማለት ነውና ትልልቅ ግንባታዎችን ለማድረግ ያስችሉናል ወይ?
አሁን ትልቁ ችግራችን ብዙ ጊዜ አዳዲስ ነገሮች ሲመጡ resist የማድረግ ነገር አለ። ይሄ የሰው ባህሪ ነው። ይሄንን የ bio block ን በሚመለከት idea ው በጣም innovative ነው፣ ጠቃሚ ነው፣ affordable ነው። እነኝህን qualities appreciate ካደረግን በኋላ then ምንድን ነው ከዩኒቨርሲቲው ጋር የተስማማነው? ትክክለኛ engineering property ው በደንብ analyze ሆኖ ይቅረብ ነው። Analyze አድርጎ በላቦራቶሪ ቀርቧል። Which is fine። Substitute ማድረግ የሚችል dependable የሆነ ችግር የሌለበት ምርት እንደሆነ አይተናል። መጨረሻ ላይ ግን ወደ ሀገር ውስጥ ገበያ እንዲገባ ሁለት ነገር መሰራት አለበት ነው። አንደኛ ቅድም በ small scale የተሰራውን prototype ቤት አይታችኋል። ቢያንስ አንድ ትልቅ አዳራሽ whatever በዚህ material ሰርቶ ማሳየት፣ ያው ሰዎች confidence develop የሚያደርጉት ተሰርቶ ሲያዩ ነው። ስለዚህ አንደኛ እሱ እንዲሰራ negotiate እየተደረገ ነው ያለው። ሁለተኛ አገራዊ ስታንዳርድ እንዲወጣለት ከኢትዮጵያ ደረጃዎች ኢንስቲትዩት ጋር በመሆን ሀገራዊ ደረጃ ወጥቶለት፣ ለምሳሌ ብሎኬት class A፣ class B፣ class C እያልን class A ምን አይነት strength፣ ምን አይነት quality ሊኖረው እንደሚገባ defined ነው። B ም C የዚህ bio enzyme ኡን በተመሳሳይ መልኩ engineering property ው defined ሆኖ ለምን አይነት ህንፃዎች ይሆናል ምናምን የሚለው still የተሰራ ነው ያለው። በእርግጠኝነት ግን የምነግራችሁ የሆነ ቀዳዳና ችግር የሚደፍን፣ ignore ልናደርገው የማይገባ፣ ሊበረታታ የሚገባው አማራጭ ነው። ከዚህ የተነሳ ከተለያዩ ተቋማት ጋር ይሄን ነገር scale up ለማድረግም እየሰራን ያለ ነው። በዩኒቨርሲቲ ደረጃ ቅድም አይታችኋል። በ pilot level ለ research level ነው መጀመሪያ የተሰራው፣ ግን አሁን ወደ commercialized መሆን እንዲችል በስፋት ሊሰራ ስለሚገባው ያን እያደረግን እየሰራን ያለ ነው። ምርቱ በበቂ ቁጥር ለብዙ ወጣቶች የስራ እድል በሚፈጥር መልኩ እንዲሰራ እንፈልጋለን። ለዛ ምን ያስፈልገናል? በከፍተኛ ሁኔታ ይህን fermentation የሚሰሩ እንትኖችን የ bio እንትኑን ማሳደግ ያስፈልጋል። አሁን በ small scale ነው እየተመረተ ያለው። እሱን የሚያሳድግ ስራ መሰራት አለበት። ሁለተኛ ይህን አፈሩን compress የሚያደርገው ማሽን፣ ብሎኬቶቹ interlocked ናቸው። እየተሳሰረ እየተሳሰረ እንትን የሚል ነው። ያም በራሱ ጠቃሚ ነው ከ strength አንጻር። So ያንንም ምንም አይነት defect እንዳይኖረው smooth የሆነ fair faced እንዲሆን ከማድረግ አንጻር የማሽኑም quality important ስለሆነ ከ technical ና vocational training institute ጋርም እንደዚሁ ይሄን ነገር እንዴት scale up እናድርገው ብለን እየሰራን ያለ ነው።
አሁን ካለው ሂደት አንጻር እንደው መቼ ወደ ምርት እንገባለን ብሎ መገመት ይቻላል?
እንደዚህ እንደው በአጭር ጊዜ ውስጥ ባልል ጥሩ ነው። ምክንያቱም በሚዲያ የምታቀርበው ነገር ጥንቃቄ ይፈልጋል። ግን እንደ Construction Management Institute ያለን ፍላጎት፣ ambition soonest time possible እነኚህን የሚፈለጉ legal requirement ኦች አሟልቶ፣ ማለት የኢትዮጵያ ደረጃዎችን አሟልቶ፣ engineering property በደንብ defined ሆኖ proven ሆኖ፣ prototype ኡ ቅድም ካልነው scale ትንሽ ከፍ ባለ የሰዎችንም confidence ቀልብንም ሊስብ በሚችል መልኩ ከተሰራ በኋላ ከዚያ በኋላ በ confidence ልናደርገው እንችላለን። አንድ ነገር ግን miss ማድረግ የለብንም። ይሄ ነገር የኩይሳ concept ነው። በየገጠሩ የምናያቸው ኩይሳ የሚሰራቸው ቤቶች the same እንትን ነው እዚህ ጋር apply እያደረገ ያለው። አይታችሁ ከሆነ ኩይሳ የሚሰራውን በቀላሉ የምናፈርሰው አይደለም። ክረምት ከበጋ ዝናቡ ምኑ፣ አሁን እኛ እነኝም ቤቶች ቆርቆሮ ምንም አድርገን ቢያንስ ከ direct የዝናብ እንትን protected ናቸው። የኩይሳን ቤት አይተው ከሆነ ከላይ ቆርቆሮ የለውም፣ ምንም የ roofing material የለውም። ይዘንብበታል፣ then በጋ ይፈራረቅበታል፣ ግን for number of years sustain የሚያደርግ ነው። ስለዛ ልንፈራው አይገባም። ብዙ እኛ ከገጠር የመጣነን፣ እኔ በግሌ ማለት ነው ራሴን ወክዬ ስናገር ከጭቃ የተሰሩ ቤቶች ውስጥ ነው ለአመታት የኖርነው እና እንዲህ በቀላሉ የሚፈርስ አይደለም። ሁለተኛ ሀገር ውስጥ ደግሞ በሀገር ውስጥ ምርትም ደግሞ መኩራትም አለብን።
ትክክል። ያው ምናልባት
ማበረታታት ግድ ነው። የሀገር ውስጥ ምርት ሙከራው በራሱ ተስፋ ሰጪ ነው።
ማበረታታት የግድ ነው። የትኛውም ዓለም research ወይም ደግሞ አሁን የምናያቸው product ኦች overnight የመጡ አይደሉም። በ trial and error እየተሞከረ፣ test እየተደረገ፣ ያሉበት ክፍተት እየታየ፣ እዛ ላይ capitalize እየተደረገ የተሰራ ነው ምርቱ perfect ነው የሚወጣው። ስለዚህ አሁን ልንፈራ አይገባም። እየተሰራ ያለው ነገር ጥሩ ነው፣ የሚያበረታታ ነው። For sure የሆነ ክፍተትን የሚሸፍን አማራጭ እንደሆነ ልንወስድ ይገባል። በጣም ይሄ ነገር ወደ መሬት እንዲወርድ እየሰራን ያለን።
መልካም፣ ተስፋ ሰጪ መሆኑን ተመልክተናል። የሆነ ጊዜ ደግሞ ድጋሚ ስንገናኝ ወደ ተግባር ተገብቶ በድጋሚ እንደምናወራበት ተስፋ እናደርጋለን። በጣም አድርገን እናመሰግናለን። የኮንስትራክሽን ማኔጅመንት ኢንስቲትዩት ዋና ዳይሬክተር ኢንጂነር ታምራት ሙሉ፣ መልካም ቀን ይሁንልዎት።
አመሰግናለሁ። መልካም ቀን ይሁንላችሁ።